ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች፣ አይ ዛሬ የሆነ እየሳኩም እየተከስኩ ነው የመጣሁት። ያው ያሳቀኝ የጥላው ነገር ነው። እንደ እኔ ቆይ ቤተሰብ ሰው ሲጠፋ ጠፋ የት ሄደ አይባልም። አብርሽና ሩታ የሚዲያው ድምቀት፣ ሚዲያውን በአንድ እግር ያቆሙ ንጉስና ንግስታት ጠፍተው የት ጠፉ አትሉ? በጣም ነው እኔ የታዘብኳችሁ። በጣም በጣም። እና ወይዘሪቷ ደግሞ ዛሬ የመልስ ምት ልትሰጥ በጥላ መታላችኋለች። እንግዲህ በጥላ የተከለለ ምን አይነት የመልስ ምት ይሆን እስቲ? በቅኔ የታጀበ፣ በጥላ የታጀበ። እኔ እየሳኩ ነበር የምር። ደግሞ እኮ እኔ የሚገርመኝ ለእሷ ያሽቃበጣችሁ ምን ሆናችሁ ነው እናንተ? ኧረ ተው ተረጋጉ እንዴ! አናታችሁ ላይ ተሸክማችኋት ለምን አትዞሩ? የዝን ያክል ማሽቃበጥ። ሩታ አንድ ጊዜ ወጥታ መልስ ስለሰጠች እንዴት የእህትሽን ገበና ታብጠለጥል ያለሽ እያላችሁ ይኸው የእናንተ ምላስ መሰለኝ ሩታ የሽምግልናውን ቪዲዮ እንኳን share አደርግላችኋለሁ ብላ ጠፋች ሳታደርግልን። ምላሳችሁ ምላሳችሁ ነዋ ያጠፋት። እንዴ አሟት ይሆን ምን ሆና ይሆን ምን ሆና መረጃውን አልደረሰኝም እስካሁን ድረስ። ምላስም እኮ ያማል እንዴ፣ ዱላ ይሻለኛል ከምላስ ብላለች እኮ ሲጀመርም ሩታዬ። ምላሳችሁ አሳመማት፣ አይናችሁ በላት። እኔ ግራ ያጋባኝ አንዳንድ፣ ሁላችንም አይደለም፣ አንዳንድ የቅርብ ወዳጅ ነኝ ባዮች ራሱ እና አብርሽ በደስታቸው ቀን ሲያለቅሱ ሶፍት አቀብሉኝ ሲሉ መጡ። በዚህ ልክ ለጠላት እንደዛ አሳልፋችሁ ትሰጣላችሁ። የራሴ ደጋፊ ነኝ ባዮች አንዳንዶቻችሁን ነው እኔ ያልኩት። የሰማሁትን ሰምቻለሁ በጆሮዬ። እኔ ቪዲዮም አለኝ ከፈለግሽ የት እንዴት ካላችሁ ማለት ነው አለኝ። እንዴ ምንም ይሁን ምንም ቢያንስ እንኳን ልደብቁ ይገባል። ሲጀመር ደግሞ እኔ ሩታ ለእኔ ሁሌም ልክ ናት። እናንተ ባላችሁት መንገድ አይደለም እኔ የምጓዘው። ሩታ ለእኔ ልክ ናት ሁሌም። ይሄንን እመኑ። ሌላው ማለት ነው። ሌላው በደስታቸው ቀን ያለቀሱት እኮ ያው አንዳንድ ሰዎች የማይረዱ አሉ። እንዴት ለዛ ቀን እንደደረሱ፣ የውስጣቸውን በደል ምን ያክል እንደተገፉ፣ ተገፍተው እዛን ቀን እንደደረሱ። አዎ አንዳንድ ጊዜ እኮ ውስጣችን ሲከፋው አይናችን ያለቅስብናል፣ እናልቅስም ባንል ማለት ነው። So በሆናችሁ ነው የምታብጠለጥሉት። በደስታችሁ ቀን ሶፍት አቀብሉኝ እያላችሁ መጣችሁ። እኛ ሌላ ነገር ስንጠብቅ live ከፍታችሁ እዛ ተዘርግታ live ኣችሁን ዘርግታችሁ ማስመሰል፣ ጉድ ማስመሰል። እኔ ደግሞ የዛሬ እህትየዋ በጣም እየጓጓ ነው። እኔ ምን አይነት ወሬ ይሆን ይዛ የምትመጣው? እቺ ፎቶ ፖስታለች። እንግዲህ እስቲ ቆይ በቅኔ የታጀበ picture ነው የተፖስተው። እኔ ቅኔው ራሱ አልገባኝም። ቆቆቆቆቆ ምናምን የሚል ነው። ታልገባኝስ ቤተሰብ ምን ማድረግ አለብኝ? ቆቆቆቆ የሚል ቅኔ ነው የተፖሰተው። ሰው እሷ መታ እስከምታስረዳኝ እጠብቃለሁኝ። እንግዲህ ሰው ግን ይኸውልሽ እንዳት እንትን ንግስቷ ላይ አፍሽን እንዳትከፍቺ፣ ሩታ ላይ አፍሽን እንዳትከፍቺ። ገብቶሻል? የቋጠረችውን ጠባሳ ነው፣ እስከ ዛሬ ቋጥረ የነበረችውን ጠባሳዋን ህመሟን ነው። ህመሟ ውስጧ ሲያማት አይኗ ደግሞ አለቀሰባት እንጂ ሩታ ስለ አንቺ ለማውራት ፈልጋ አይደለም ያወራች። እኔ በጣም የገረመኝ ቤተሰብ፣ እንደው ቤተሰብ ሁሌ ከእውነት ጎን የምትቆሙ ማለት ነው። ጥላሽ እሺ፣ ጥላት ጥላት ነው፣ ሁሌም ጥላት ነው። ጥላታችሁ ማለት ነው። የእናንተን ውድቀት የሚፈልግ ሰው ሁሌም ጥላታችሁ ነው። ይሄንን እንዳትዘናጉ። ተመልሷል፣ ተሻሽሏል። ይሄንን እንዳታስቡት። ጥላት መቼም አይመለስም፣ አይሻሻልም። የእናንተን ውድቀት፣ የእናንተን መጨረሻ ችሆን ውድቀታችሁን ሳያይ አያቆምም ጥላት ማለት ነው። እኔ የገረመኝ ወዳጅ መሳይ አስመሳዮች፣ ወዳጅ መሳይ አስመሳዮች ተትናንት ወዲያ ሩታ በለቀቀችው ቪዲዮ እንደዚህ የምትንጫጩት፣ እኔ እንደዚህ አስመሳይ ሰው ከሚወደኝ እኔ ጥላቴ ቢበዛ ይሻለኛል። የምር እያስመሰለ አንድ ሰው ወድሻለሁ ከሚለኝ ጥላቶቼ ቢበዙ ምርጫ ነው ለእኔ ማለት ነው። እንደኔ በጣም ነው የገረማችሁኝ። እስከ ዛሬ ሩታዬ ንግስቴ ምናምን ስትሉ ስታቆላምጧት የነበረው ሁሉ ውሸት ነበር። ውሸት በአንድ ቪዲዮ ስለሰራች ገደል ከተታችሁት።
ሩታ እስከ ዛሬ እህትየዋ ይዘው በመጣችው ነገር በእያንዳንዷ ቪዲዮ ሰርታ ብትሆንማ ጭራሽ ከሚዲያ ካላጠፋንሽ ነው የምትሉት። በህብረት ነበረ የምትነሱባት። ችግሩ ልጅቷ አስተዋይ ናት፣ ቅማም ነች። መልስ መስጠት ያለባት ቦታ ላይ አንድ ቪዲዮ ሰርታለች ከዚህ በፊት። አሁን ደግሞ በደስታዋ ቀን ለዛች ቀን የደረሰችባትን ምን ያክል ፈተና ተፈትና እዛ እንደደረሰች ያችን አጠር ባለ መልኩ እንትናለች እንጂ እህትየዋ ተነስታ አፏን በከፈተኝ ቁጥር ታናሿ ያንን አላደረገችም። እና ሰው ሆኑ ማለት ሰው መሆን ይቀድማል። አንዴ ወዳጅ አንዴ ጠላት አትሆኑ። በቃ አሌለ እኔ የምወደውን ሰው ስህተትም ሰራ እወደዋለሁ፣ ጥሩም ሰራ እወደዋለሁ። በቃ የምወደውን ሰው ስህተትን ስህተት እዚህ ጋር ስህተት አለብህ ብዬ ላርመው እችላለሁኝ። So ግን አፌን ከፍቼ ለጥላት አሳልፌ አልሰጠውም። ገባችሁ? ከልባችሁ ሰው መሆን አለባ አንዳንዶቻችሁ ማለት ነው። እና እንደዛ ማድረግ ካቃታችሁ በቃ ዝም በሉ፣ ወይንም አንዳንድ ወዳጅ ነኝ አትበሉ፣ ተዉት። እውነት እኔ ወዳጅ ነኝ እያለ አንድ ሰው ስህተት ሲሰራ ያመኛል፣ በጣም ያመኛል። እና እንደዛ like share ማድረጋችሁ እንዳይረሳ ቤተሰብ።